ስምዎት ማን?
ዘመቻ ማርያም ይባላል። ወለተ ማርቆስ ወይ የክርስትና ስሜ ወለተ ማርቆስ ነው።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የተፈጠረው ችግር ነው እና በተለይ የነነዌ ጾምን ጥቁር በመልበስ ሰዎች እያለቀሱ እያነቡ ነው የሚገኙት። እንደው
በጣም አዝኛለሁ። በቃ የኦርቶዶክስ ሃይማኖት እንደዚህ ባላሰብነው ሰዓት ባልጠበቅነው እኛ እንዴት ነው እያለን የምናስበው፣ ግን ከመሀላችን በመውጣት ከሚገባው በላይ የውጭ ጠላት እሺ ከጎናችን የሆነው ጠላት በሞት የበለጠ ጎናችን በመሆኑ የከፍተኛ ሐዘን በእውነቱ የበለጠ ያደረገብን ደግሞ ከጎናችን መሆኑ መሆኑን አሳዝኖናል። በጣም በጣም አዝኛለሁ። አዎ ዘመኑም ጥቁር የሚያስለብስ ነው። የበለጠ ደግሞ የቤተ ክርስቲያን በጣም ያሳዝናል። ግን ያው የእንትኑን እንችል የዓለሙ ሁሉ ይቻላል፣ ግን የሃይማኖት አይቻል። ቤተ ክርስቲያናችን በጣም ነው የማይቻል ነገር ነው የደረሰብን። ምን እናድርግ? ጥቁር አይደለም ሌላ ከዚህ በላይ ሰላም ቢወርድልን በጣም ደስ ይለኛል። እውነት አዎ፣ በእግራ በእንብርካካችን እየተንፏቀቀን እግዚአብሔር ቢሰማ ሁሉ አለመጠን ብንመለስ ጥሩ ነው። ከክፋት ከምናምን ከብዙ ነገር ይሄ ከአንድ ለአንዳችን እያሰብን እየተሳሰብን ፍቅር እያደረግን ብንኖር ደስ ይለኛል። አዎ፣ ፍቅርም ጠፍቶ ይመስለኛል። ይሄ እግዚአብሔር ያሳየን። በዛን ጊዜ በሞቱት ይቀናል የተባለውን ተረት ስናየው ደረስንበት። በጣም ያሳዝናል እውነት።
በቅዱስ ሲኖዶስ የሰጡትን ወይም ደግሞ በቅዱስ ሲኖዶስ የተላለፈውን ከማክበር አኳያ ከምዕመናን በጥቅል ምን ይጠበቃል? ምንስ ማድረግ አለባቸው?
ባልነውን ነገር በሁሉ ነገር መጠበቅ አለብን። ውጡም ከተባለ ለሃይማኖታችን ብንሞት ምንም አይመስለኝም። በእኔ በኩል የሚሉትን ነገር አሁንም ኦርቶዶክስንም ማህበረ ቅዱሳንም ነው የምንከፍተው ፕሮግራም የተባልነውን ነገር እናደርግ። በእኔ በኩል እኔ አንገቴንም እሰጣለሁ ለሃይማኖቴ ማለት ነው። በቃ እሺ፣ እኔም አመሰግናለሁ። እመቤቴ እስቲ እመቤቴ ትለምንልን። እኛ መቼስ ልባችን ተሰብስቦ አልለመንም፣ እሷ ታማለን ከጌታችን ጥልኝ። አመሰግናለሁ።